Naseeha Islamic Media. Naseeha Islamic Media. Subscribe.
ለመማር፣ ለእውቀት፣ ለጥሩ ዓላማ ብለው ይህን ሐውልት የተከሉ ሰዎች ሞቱ። ቀጣይ ትውልድ ሲመጣ ስለ እነዚህ ሐውልቶች ምንም ያውቀው ነገር የለም። ለምን እንደተተከሉም አያውቅም። በምን ምክንያትም እንደተተከሉ አያውቅም። ጃሂል የሆነ ትውልድ ሲያገኝ ሸይጣን ተመልሶ መጣ። መጣና ምን አለ? እናንተ ህዝቦች ሆይ፣ እነዚህ ሐውልቶች እኮ የእናንተ ቅድመ ቅድመ አያቶቻችሁ የሚያመልኳቸው አማልክቶች ነበሩ። ዝናብ የሚያዘንቡ፣ ጥቅምን የሚሰጡ፣ ጉዳትን የሚከላከሉ፣ የሚደርሱ፣ እንዲህ የሚሰጡ፣ እንዲህ የሚከለክሉ፣ በቃ የሚመለኩ ናቸው። እናንተ ግን ቅድመ አያቶቻችሁን ታሪክ የበላችሁ፣ አሁን የአባቶቻችን ይባል የለም፣ የአባቶቻችሁን ታሪክ የበላችሁ ያጠፋችሁ፣ ለምንድንም እንዲህ ማታደርጉት? እውነትም ወደ ታሪካችን እንመለስ ብለው እነዚህን ሐውልቶች ማምለክ ጀመሩ። እነዚህን ሐውልቶች ማምለክ ጀመረው ከአላህ ውጭ ማለት ነው። እነዚህ ማምለክ ሲጀምሩ አላህ ስብሓነሁ ወተዓላ ይህን የተሳሳተ መንገድ፣ ሁለት እምነት፣ አንድ የነበረው እስላም ሌላ እምነት ሲመጣ፣ አንድ አላህ ብቻ ይመለክ የነበረውን ከአላህ ውጭ ሌላ አካል መመለክ ሲጀምር አላህ መልእክተኛ ላከ። ማንን? ነቢዩላህ ኑሕን ዓለይሂ ሰላም። የመጀመሪያ ረሱል ናቸው። ከሳቸው በፊት ነብይ ነው እንጂ የነበረው ረሱል አልነበረም። የመጀመሪያ ረሱል አድርጎ እሳቸውን አላህ ላካቸው። ተልከው ሽርክን ማውገዝ ጀመሩ። አውግዝ ይሄ አሉ። ይህን ማውገዝ ጀመሩ። ሲያወግዙ ህዝቡን በምን መልኩ ተቀበላቸው? ይህን ማውገዙን ህዝቡ ምን አለ? ይኸው እዚህ ጋር ያየ ነው። ወቃሉ አሉ ህዝቦቹ፣ ላተዘሩነ አሊሃተኩም፣ ከአላህ ውጭ የምታመልኳቸውን አማልክቶቻችሁን ማምለክ እንዳትተው፣ ወላ ተዘሩነ ወደን ወድንም፣ ወላ ስዋዓ ወላ የጉሰ ወየዑቀ ወነስራ፣ እነዚህን ከማምለክ እንዳታቆሙ ብለው እርስ በርስ ተመካከሩ ማለት ነው። እርስ በርስ አደራ ተባባሉ እንዳተው ብለው። ከዛን ጊዜ ጀምሮ ሽርክ እየሰፋ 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 መጣ። ሌላ እምነት የምንለው ነገር ሽርክ ነው። ሌላ እምነት የሚባለው ሁሉም ሽርክ ነው። ሁሉም ኩፍር ነው፣ ሽርክ ነው። ሁሉም እምነት إلا الإسلام፣ ከእስላም ውጭ ያለ ማለት ነው። ለዚህም አላህ ومن يبتغ غير الإسلام دينا فلن يقبل منه፣ ከእስላም ውጭ ያለን እምነት እምነት ብሎ የሚከተል ካለ አላህ አይቀበለውም፣ ፈጣሪ አይቀበለውም፣ ውድቅ ነው። እውነተኛ እምነት ከአላህ ዘንድ የመጣው መለኮታዊ የሆነው እውነተኛ እምነት እስላም ብቻ ነው። إن الدين عند الله الإسلام ይላል አላህ። እምነት ማለት አላህ ዘንድ እስላም ብቻ ነው። ከዛን ጊዜ ጀምሮ እምነቶች፣ አምልኮዎች ከአላህ ውጭ ያሉ እየበዙ መጡ ነው። ስለዚህ ይህን ምክንያት የተረዳ ሰው፣ ይህን ያወቀ ሰው ቀብር አያመልክም፣ ሼኽ አያመልክም፣ ወልይን አያመልክም፣ ወይም ድንበር አያልፍም። ገብቷችኋል? አሁን ድንበር አያልፍም። ወልዮችን እንወዳለን፣ ሳሊሖችን፣ ዑለማዎችን፣ ደጋጎችን፣ ምርጥ ጥሩ ጥሩ የአላህ ባሪያዎችን፣ ከሀብታምም ከባለስልጣንም በለው ከጎሳ መሪም በለው ምርጥ የአላህ ባሪያ ከሆነ ሊወደዱ ይገባቸዋል፣ ሊከበሩ ይገባቸዋል። የአላህ ባሪያ ናቸውና የአኼራ ወንድሞቻችን ናቸውና። ግን ድንበር ማለፍ የለብንም። ድንበር ካለፍን ድንበር ማለፋችን ወዴት ይወስዳል? ወደ አምልኮ ይወስደዋል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ላ ተጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ ነሳራዎች የመርየምን ልጅ ዒሳን ከድንበር በላይ ከፍ አድርገው እንዳወደሱት እንዳሞገሱት እኔ እንደዛ አታድርጉኝም። ፈቁሉ ሊ ዓብዱላሂ ወረሱሉሁ፣ እኔ የአላህ ባሪያና መልእክተኛ ነኝና የአላህ ባሪያና የአላህ መልእክተኛ ብቻ በሉኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰው ሲወድ ውዴታ ድንበር ሲያልፍ ወደ ሽርክ ይወስዳል። ፍርሃትም ድንበር ሲያልፍ ወደ ሽርክ ይወስዳል። ይሁን የምትፈራውን አካል ድንበር ያለፈ ፍርሃት ከፈራኸው እንድታመልከው ያደርግሃል። ይህ ፍርሃት የምትወደውንም አካል ድንበር ያለፈ ውዴታ ከወደድከው በአላህ ላይ እንድታጋራው ወደዛ ይወስድሃል። ስለዚህ በየቦታው በተለያየ ዓለም ላይ የምታዩት ቀብር ላይ ጠዋፍ የሚደረገው፣ ለቀብር ስጁድ የሚወረደው፣ የቀብር አፈር የሚበላው፣ ለአንዳንድ መሻይኾች ዑለሞች የዓመት የከሌ ሼኽ መውሊድ፣ የከሌ ሼኽ መውሊድ፣ የከሌ ሼኽ ቀን፣ የከሌ ሼኽ ስፍራ እንዲህ ሁሉ የሚባለው በምንድን ነው? ድንበር ከማለፍ የመጣ ነው። ድንበር ከማለፍ የመጣ ነው። የአላህ መብት ከአላህ ወስዶ ለእነዚህ አካላት የመስጠቱ ነገር መነሻው ድንበር ማለፍ ነውና አላህ ለዚህ ነው በቁርአን ምን አለ? ያ አዩሃ አለዚነ አመኑ ያ አህለል ኪታቢ ላ ተግሉ ፊ ዲኒኩም፣ እናንተ የመጽሐፍት ባልተቤቶች ሆይ በእምነታችሁ ላይ ድንበር አትለፉ አሉ። ዑለማዎችን መከተል መውደድ የዲናችን አካል ነው። ግን በእነሱ ላይ ድንበር አናልፍም፣ ድንበር አናልፍም። አንቢያዎችን መውደድ፣ ሩሱሎችን መውደድ የዲናችን አካል ነው። መከተል የዲናችን አካል ነው። ግን ድንበር አናልፍም። ድንበር ካለፍን ከእምነታችን ውጭ ያደርገናል። የነቢዩላህ ኑህ ዓለይሂ ሰላም ህዝቦች ከእስላም ውጭ የሆኑበት ዋናው መነሻ ምንድነው? ደጋግ የአላህ ባሪያዎች ላይ ያላቸው አመለካከት ድንበር ያለፈ ሆነ። ሐውልት ተገነባ፣ ፎቶ ተሰራ፣ ቪዲዮ እንትናቸው ትምሳል ቅርጻቸው ተሳለ፣ ውሎ ሲያድር ተመለከ ማለት ነው። ከዚህ ጋር አሁን በተያያዘ ምናልባት ገጥሟችሁ ሊሆን ይችላል። የገጠመኝ ልንገራችሁ። አንድ ለዳዕዋ ወደ ክፍለ ሀገር እየሄድኩኝ ከጎን ወንበር ላይ በትራንስፖርት መኪና የተቀመጠ ሰው ከኪሱ ልክ መኪናው ሲንቀሳቀስ ከኪሱ ፎቶ አውጥቶ ይስማል። ፎቶ አውጥቶ ይስማል። ይህ ፎቶ ሼኽ ነው፣ ጠምጥሟል፣ ትልቅ ጥምጣም ጠምጥሟል፣ ጺም አለው፣ ፎቶውን ይስማል። ምንድነው ይሄ ፎቶ ብስጠይቀው ይሄ ፎቶ አበል መሐሲን እንደዚህ አባ አባ ብሎ የከሌ ሼኽ ወልይ ናቸው፣ እንዲህ ናቸው፣ እሳቸውን ከለመንክ ሐጃ ይሳካል፣ እሳቸው እንዲህ ያደርጋሉ፣ እንዲህ ይሰጣሉ፣ መንገዱን ቀና እንዲያደርጉልን፣ እንዲበጀን እንደዚህ። ተመልከቱ እንግዲህ መነሻው ምንድነው? ፎቶ ነው። ፎቶ ባይኖር ይሄን ላይል ይችላል፣ ይሄን አምልኮ ላይ አመልክ ይችላል። ስለዚህ የዑለማዎች የመሻይኾችን ፎቶ እቤት ማስቀመጥ፣ መስቀል፣ በኪስም መያዝ፣ በሞባይል መያዝ ውሎ አድሮ ወዴት ይሄዳል? ወደ ሽርክ ይሄዳል። ከአላህ ውጭ ወደ መመለክ ይሄዳል። አሁን ያለው ትውልድ ጥሩ ነው፣ ማንም እንዲህ አያደርግም ብለህ አታስብ። ይሄ ትውልድ ሞቶ ጠፍቶ ሌላ ትውልድ ሲመጣ፣ ጃሂል ትውልድ ሲተካ ምን ይሆናል? እነዚህ ነገሮች ይመለካሉ ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ይላሉ፣ ረሱል ሰለላሁ ዐለይሂ ወሰለም በሞት አፋፍ ላይ ሆኖ ምን አሉ? ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢሂም መሳጅድ አሉ። ፊታቸው ላይ ፎጣ ነገር ተደርጎ ነበርና ፎጣውን ብድግ አድርገው በሞቱበት ህመም ላይ ያሉ ማለት ነው። በይሁዳዎችና በነሳራዎች የአላህ እርግማን ይውረድባቸው፣ አላህ ከረሕመቱ ያረቃቸው። እነዚህ ሰዎች ነቢዮቻቸው ሲሞቱ በነቢዮቻቸው ቀብር ላይ መስጂድ ይሰሩና የዒባዳ ቦታ ያደርጉታል ያን ቀብር አሉ ነብዩ ሰለላሁ ዐለይሂ ወሰለም። እና እናታችን አይሻ ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም እቤት የተቀበሩት የእሳቸውም ቀብር እንዳይመለክ ተሰግቶ ነው እንጂ እንዲህማ ባይሆን ባንሰጋ ኖሮ በቂዕ ላይ ከሌሎች ሰሓቦች ጋር አንድ ላይ እንቀብራቸው ነበረ። ግን ውሎ ሲያድር ቀብራቸው ይመለካል የሚል ስጋት ስለነበረ ነው እቤታቸው የተቀበሩት ነው። ስጋቱ የአሁን ስጋት አይደለም። አሁን ሁሉም ሰሓቦች ተውሂድ አላቸው፣ ጠንካሮች ናቸው። ግን ውሎ ሲያድር ውሎ ሲያድር ምን ይሆናል? ውሎ ሲያድር ምን ይሆናል? ያ ቀብር ይመለካል። ሱብሓነላህ። አንዳንድ ሰዎች አሉ። ጠብዓን ቅድም ብያቸው ዑለማዎቹ፣ መሻይኾቹ፣ ሳሊሖቹ ቀብሬን አምልኩ፣ ቀብሬን ጠዋፍ አድርጉ፣ ወደ ቀብሬ ተመላለሱ፣ ቀንም ስጡኝ ብሎ አልተናገሩም። አንዳንዶች ግን ይኖራሉ። አንዳንዶች እኔ ስሞት የእኔ ቀብር ላይ ደሪሓ ስሩ፣ ለእኔ ቀብር በዚህ ቀን የመጣችሁ ዘይሩኝ፣ ሐጃችሁን አላህ ነግርላችኋለሁኝ፣ የኔ ቀብር እዚህ ቦታ ይሁን፣ ደሪሓ እዚህ አድርጉ ብሎ የሚናገሩ ካሉ እነዚህ ምንድን ናቸው? ራሳቸው ጣዖት ናቸው። ራሳቸው ምንድን ናቸው? ጣዖት ናቸው። ጀሃነም ከሚገቡት አንዱ ናቸው። ሼኽ መባል ለዚህ አያድንም። እንድትመለክ ከሞትኩኝ በኋላ አምልኩኝ ብለህ ጥሪ ካደረክ ሰዎች አመለኩም አላመለኩም ከሞትክ በኋላ ሰዎች አመለኩም አላመለኩም ጣዖትን ጀሃነም ትገባለህ። ለምን? ከአላህ ውጭ መመለክን ጠይቀሃልና፣ በእስላም የሌለ ነገር ለእኔ አድርጉልኝ ብለህ ጠይቀሃልና ማለት ነው። አላህ ይጠብቀን። አልፎ አልፎ አይጠፋም ነው፣ ሁሉ አይደለም። አልፎ አልፎ ግን አይጠፋም። ከስንት አንድ መጥፎ ነው ለብዙ ጥሩዎች መተቸት ምክንያት የሚሆነው። ወቃለ እንዲሁም አላህ ስብሐነ ወተዓላ እንዲህ ይላል عن قوم هود عليه السلام፣ ስለ ነቢዩላህ ሁድ ዓለይሂ ሰላም ህዝቦች ሲናገር አላህ እንዲህ ይላል፣ ቃሉ ብለው አሉ፣ የነቢዩላህ ሁድ ህዝቦች ማለት ነው። ነቢዩላህ ሁድ ዓለይሂ ሰላም يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን ብቻ አምልኩ፣ ከአላህ ውጭ የሚመለክ ማን አለላችሁና ነው አላህ የማታመልኩት ሌላ ነገር እንዴት ታመልካላችሁ ብለው ከአላህ ውጭ ያለን ነገር ማምለካቸውን አውግዘው አላህን ብቻ እንዲያመልኩ ሲያስተምሯቸው ህዝቦች ምን አሉ? ቃሉ አሉ አጅእተና አንተ እኛ ጋር የመጣኸው ለዚህ ነው እንዴ? ልተስሪፈና ልተአፊከና ዐን አሊሀቲና እኛ ከምናመልካቸው አማልክቶቻችን ዞር ልታደርገን ነው እንዴ መጣኸው? ተባባሉ። ፈእቲና ቢማ ተዒዱና፣ ኧረ በፍጹም እኛ ንቅንቅ አንልም፣ የምትዝተውን ዛቻ እስኪ አምጣብናል። በላይ ይመጣባቸዋል፣ አላህ ይቆጣል፣ እስኪ ይቆጣና እንየዋ፣ በላው እስኪ ይምጣ፣ ንቅንቅ አንልም አሉ። إن كنت من الصادقين፣ እውነተኛ ከሆንክ አንተ አላህ ይቆጣል ምትል ከሆነ ጀሃነም ትገባላችሁ፣ አላህ እስኪ እንየዋ እስኪ ይምጣ ብለው አሉ። አያቸው አሁን ጸቡ ምን ላይ ነው? ከአላህ ውጭ ያለን ነገር አታምልኩ ለምን ትለናለህ? ለምን ትለናለህ ነው። ከነቢዩ ላይ ኑሕም ዓለይሂ ሰላም ጋር የነበረው ጸብ ምንድን ነው? ከአላህ ውጭ ያለ ነገር አታምልኩ ለምን ትለናለህ? እናመልካለን። ቃሉ ብለው አሉ የሁድ ህዝቦች፣ ያ ሁድ አሉት፣ አንተ ሁድ ሆይ ማ ጅእተና ቢበይና፣ አንተ እኛ ጋር ግልጽ በሆነ አሳማኝ በሆነ ማስረጃ አልመጣህንም። ላለመቀበል ማለት ነው። ቢናገሩ ቁርአን ቢቀሩ አላህ መጣላችሁ ቢናገሩ በፍጹም ተው እባክህ ንግግር አያሳምንም። አሳማኝ ሆኖ ምን ላሉ አያሳምንም። ልክ አይደለም፣ በቃ አንተ ግልጽ አይደለም፣ ላለመቀበል ማለት ነው። ወማ ነሕኑ ቢታሪኪ አሊሀቲና፣ እኛ ደግሞ የምናመልካቸውን አማልክቶች የምንተው በፍጹም አይደለንም አሉ። አን ቀውሊከ፣ ያንተ ንግግር ሰምተን ስንት ዓመት ስናመልከው የነበረው ልንተው አንተውልህም። ወማ ነሕኑ ለከ ቢሙእሚኒን፣ እኛም ያንተ አማኞች አይደለንም አናምንልህም አሏቸው። አሁን ጸቡ ምን ላይ ነው? ከአላህ ውጭ ያለን ነገር የምናመልከው ለምንድነው? ተውም አሊሀቲና አለ። ብዙ አማልክት ነው የሚያመልኩት፣ ብዙ ነገር ነው የሚያመልኩት። ያን ሁሉ ተው እንዴት ትለናለህ? አንቀበልም፣ ለአንተ ንግግር ብለን እንተው አንተውልህም ብለው አሏቸው ነው። ሌላም አባባል ምን ብለዋል? ነቢዩ ሁድ ዓለይሂ ሰላም በዳዕዋቸው ላይ በጠነከሩ ቁጥር ሁሌ ሲያስተምሯቸው ምን አሏቸው? إن نقول إلا اعتراك بعض آلهتنا بسوء፣ اعتراك بعض آلهتنا بسوء፣ አንተ እንዲህ አንድ አላህን ብቻ አምልኩ እያለ የሚያስለፈልፍ ከትላልቆቹ ጣዖቶቻችን ጋርም ያጋጨህ እነሱ አማልክቶቻችን ቀልብ አድርገውብህ ነው አሉ። እነሱ ለክፈውህ ነው፣ እነሱ ለክፈውህ ነው እንዲህ የምትሆነው አሉት። ለማን ይሄ የተባለው? ለነቢዩላህ ሁድ ዓለይሂ ሰላም። አተዋሰው ቢህ። አሁን ያሉ ሙሽሪኮች እንደዛ ነው የሚሉ፣ ቀናትን አታምልኩ፣ ቀን ሁሉ የአላህ ነው፣ አላህን ብቻ አምልኩ፣ የከሌን ቀብር አትመላለሱ፣ የሞተ ሰው ዱዓ ይደረግለታል እንጂ እሱ ምንም የሚያደርገው ነገር የለም። የሞተ ሰው በህይወት ላለ ምንም የሚጠቅመው ነገር የለም። በህይወት አለ ግን ለሞተ ሰው ይጠቅማል፣ ዱዓ ያደርግለታል። የሞተን ሰው አታምልኩ፣ ለቀብር ጠዋፍ አታድርጉ፣ በህይወት ያለ ቢሆን።
على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين። ውድ ወንድሞች እህቶች፣ አንድ የረሱላችን ሰለላሁ ዐለይሂ ወሰለም ገጠመኝን በማንሳት በዚህ ገጠመኝ እኛ ምን እንማራለን የሚለው ነገር ላስታውሳችሁ ብዬ ነው ዛሬ በ live የገባሁት። ይህም ገጠመኝ ምንድን ነው? ረሱላችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ህልም ያያሉ፣ መናም ማለት ነው። በመናማቸው ምን ያያሉ? በሐር ጨርቅ የተጠቀለለ፣ በሚያምር ሐር ጨርቅ የተጠቀለለ ነገር ይመጣላቸዋል እና ክፈቶ ይባላሉ። ያን ገለጥ ከፈት ከፈት ሲያደርጉት የእናታችን አኢሻ ረዲየላሁ ዐንሃ ምስል ጨርቅ ውስጥ ያያሉ። የውድ ባለቤታቸው ማለት መጨረሻ ያገቧት ማለት ነው። ከዛን አዩዋትና ምን ተባሉ? هذه زوجتك፣ እቺ ያንተ ምስት ነች ተብሎ ተነገራቸው ለረሱል ሰለላሁ ዐለይሂ ወሰለም። እና እናታችን አይሻ ረዲየላሁ ዐንሃ ይህን ቅሳውን ይህን ህልማቸውን አንስተው ይላሉ፣ በሌሎች በነቢ ሰለም ምስቶች ጋር ራሳቸውን ሲያነጻጽሩ እናንተን ሁላችሁንም ባሎቻችሁ አባቶቻችሁ ናቸው ለረሱል የዳሩት፣ እኔን ግን ለረሱል የዳረኝ አላህ ስብሓነሁ ወተዓላ ሚን ፈውቂ ሰብዕ ሰማዋት ነው ለረሱል የተዳርኩት ይላሉ። ይህን ህልም አንስተው እና ረሱል ሰለላሁ ዐለይሂ ወሰለም ይህን ህልማቸው መናሙን ካዩ በኋላ ምን አሉ? እንደነቁ ህልመቱን ሲያውቁ ምን አሉ? إن يكن من عند الله يمضه አሉ። ይዛን ምንም አላሰቡም እሳቸው፣ ምንም ያልጠበቁት ነገር ነው። እና ምን አሉ? ይህ ህልም ከአላህ ስብሓነሁ ወተዓላ ዘንድ የተቀደረ ከሆነ ጨርቅ በጨርቅ አድርጎት ያሳካዋል አሉ። ተመልከቱ እንግዲህ ዋለ አደረ ዋለ አደረ። እውነትም እናታችን አይሻ ረዲየላሁ ዐንሃ የረሱላችን ሰለላሁ ዐለይሂ ወሰለም ውድ ባለቤታቸው ሆነች። ከአባቷ በላይ ምርጥ ተወዳጅ ዘንድ ሰው ሆነች እሳቸው ዘንድ ማለት ነው። አሁን እዚህ ጋር ከዚህ እኔ እንድንማር የፈለግኩት ምንድነው? አላህ Subhanahu Wa Ta'ala በሐያታችን ላይ የሚከሰተው ነገር፣ አላህ የቀደረው ነገር ይፈጸማል፣ ይሆናል፣ አይቀርም። አላህ ያልቀደረው ያልወሰነው ነገር ግን አይፈጸምም፣ አይሆንም። ስለዚህ ምን መሆን አለበት? በህልሜ እንዲህ አይቻለሁኝና ያን ነገር ለመተግበር ወይም ያን ነገር ፍለጋ መጨናነቅ፣ ያን ነገር ለመተግበር መውጣት መውረድ አያስፈልግም። አላህ ከቀደረው እንዲሆን ካደረገው እንደው ራሱ ስተት ብሎ በራሱ ጊዜ ይመጣል ማለት ነው። ይሄን ነው የተናገሩት የአላህ መልእክተኛ፣ إن يكن من عند الله يمضه ነው። በሐያትህ ላይ ወደፊት ባለው ህይወትህ ላይ ብዙ ነገር ሊያስጨንቅህ ሊያሳስብህ ይገባል። የት ነው የሚሆነው? ምናልባት ምን አይነት ባል ነው ማገባው ብለሽ ልትጨነቅ ትችያለሽ። ምን አይነት ሀገር ላይ ነው የሚኖረው? ምን አይነት ህይወት ነው የሚጠብቀኝ ብለሽ ልትጨነቅ ትችያለሽ። ልክ አንተም እንደዛው ምን አይነት ሚስት ነው ማገባው፣ ምን አይነት ህይወት ነው የሚኖረው ብለህ ልትጨናነቅ ትችላለህ። አብሽር፣ ከአላህ ስብሓነሁ ወተዓላ ዘንድ የተቀደረው ነገር ይፈጸማል፣ ይከሰታል። ባንተም በኔም ባንቺም በሁላችንም ሐያት ላይ የሚሆነው አላህ ያለው ብቻ ነው። አላህ ያላለው ነገር ሊሆን አይችልም። እኛ እንደ ሰበብ ማድረስ አለብን እናደርሳለን። እንደ ሰበብ ማድረስ አለብን እናደርሳለን። በርዝቅ ጉዳይ ይሁን፣ በትዳር ዙሪያ ይሁን፣ በተለያዩ ጉዳዮቻችን ሐጃዎቻችን በማስፈጸም ዙሪያ ላይ አቅማችን በፈቀደ መጠን አስባቦችን እንተገብራለን። አስባብን ስንተገብር ግን ተጨናንቀን አይደለም፣ ተጠበን አይደለም፣ በጣም እጅግ ስቅይት ብለን አይደለም። በተረጋጋ መንፈስ ረጋ ብለን ነው፣ ደስተኛ ሁነን ነው ነገራቶችን የምናካሂደው። ለምን? ነሕኑ ነርጁ ረሕመተላህ፣ የአላህ ረሕመት ነው የምንጠብቀው። ጉዳያችን ያሳካል ብለን የምናስበው ከአላህ ስብሐነሁ ወተዓላ ነው። ከአላህ ካልተቀደረ ደግሞ አይሆንም ብለን ነው የምናምነው። ለሰበብ ያህል እንንቀሳቀሳለን እንጂ የኛ እንቅስቃሴ በራሱ የሚያመጣው ለውጥ የለም። የኛ አለመንቀሳቀስ ደግሞ የሚያበላሽብን ነገር የለም። ግን ሰበብን አሟሉ ስለተባል ሰበብ ፍለጋ እንሄዳለን። ሳሊሕ ሚስት ፍለጋ ጉዞ እናደርጋለን። ሳሊሕ ባል ፍለጋ ጉዞ ይደረጋል። ሐላል ከስብ ፍለጋ ጉዞ እናደርጋለን። ሐላል ኑሮ ፍለጋ ጉዞ እናደርጋለን። ጉዟችን ስንጓዝ ግን ሀም ገም ውስጣችን ሊያጨናንቀው አይገባም። በተረጋጋ መንፈስ ነው መጓዝ አለብን። የምናቅደው እቅድ እናወጣለን፣ ፕሮግራም እናወጣለን። በደመ ነፍስ ዝም ብለን አንጓዝም። በደመ ነፍስ ዝም ብለን አንጓዝም። ለወደፊት ሀያታችን ፕሮግራም እቅድ እናወጣለን፣ ነገሮች እናስተካክለን፣ እንሞክራለን። ከአላህ ዘንድ ከተቀደረልን ባሰብነው መሰረት ይሆናል፣ ይሳካል። ካልሆነሳ ሌላ ነው ማለት ነው። ሌላ መንገድ እንፈልጋለን። እና ሀያታችን በሙሉ በአላህ ቁጥጥር ስር መሆኑን ልንዘነጋ አይገባም። ማንኛውም የወደፊት ሀያታችን ኸይር ብለን የምናስበው ነገር በሙሉ إن يكن من عند الله ከአላህ ዘንድ ከተቀደረ يمضيه አላህ ያሳካዋል፣ ገር በገር አላህ ያደርገዋል። ከአላህ ዘንድ ካልተቀደረሳ አላህ ዞር ዞር ያደርገዋል። አላህ ከኛ ዞር ያደረገውን ነገር ለምን አልተሳካም ብለን ጭንቅ ስቅል ማለት የለብንም። በጣም የምንወደው በጣም የምንመኘው ነገር እንበል የሆነች ልጅ ነበረች፣ በጣም የምትወዳት በጣም የምታስባት፣ በኢማኗ በአኽላቋ በዒልሟ በሒጃቧ በጣም የወደድኳት፣ ግን ሳይሳካ ቀረ። ሌላ ሰው አገባት፣ አላህ አልቀደረውም። ኸላስ ቅያማ ልታቆም አይገባም። ለምን ልትል አይገባም። አላህ አልቀደረውም። በጣም የምትመኝ የምትወጂው እጅግ በጣም የኔ አላህ ባደረገው የምትይው ወንድ ነበረ፣ ሌላ አገባ፣ ወይም አንቺ ሌላ አገባሽ፣ ወይም ሌላ መጣልሽ። እኔ ያሰብኩት ካልሆነ አንበል። ለምን ከአላህ ዘንድ አልተቀደረም፣ አልተከተበም። ከአላህ ዘንድ ስላለፈው ጉዳይ ኸይርም ነገር ያምልጠን መጥፎም ነገር ይገጥመን ወደ ኋላ እየተመለስን መሰቃየት የለብንም። ሐያታችን ማበላሸት የለብንም። ሱብሃንአላህ፣ የፈሰሰ አይታፈስም። ውሃ ወደ ታች ይፈሳል እንጂ ወደ ላይ አይፈስም። ምን እያልን ነው እኛ ያለፈን ጉዳይ ላይ መጨናነቅ፣ ባለፈ ጉዳይ ላይ መበሳጨት፣ ውሃ ለምን ወደ ላይ አልፈሰሰም ነው? አይሆንም። የፈሰሰውን ነገር ለምን አላፈስከውትም ነው? ሊሆን አይችልም። ቀደረ አላህ ማሻ ፈዓል፣ አላህ ቀድሮታል፣ ያሻውን ሰርቷል። የገጠመን ነገር ደግሞ በትዳር ህይወት ሊሆን ይችላል፣ በስራ ዙሪያ ሊሆን ይችላል፣ በሀገር ሊሆን ይችላል። በየትኛውም ጉዳይ ላይ የገጠመን ነገር አላህ ኸይር አድርገልን ብሎ ዱዓ ማድረግ ነው እንጂ ለምን ገጠመም አንልም። ለምን ገጠመ ማለት የለብንም። አንዳንድ ሰው እንደው ለመኖር የሚፈልገው ሐያት የቅዠት ሐያት ነው። በቃ ዱንያ ያለበትን ዙሪያውንና ነባራዊውን ሁኔታን ረስቶ ይሆን የህልም የቅዠት ሐያት ይጠብቃል። ይህ አይደለም ያ አኺ፣ መኖር ያለብን ያለበትን ሁኔታ ነው አገናዝበን መኖር ያለብን። መኖር ያለብንን አጣጥመን ነው መኖር ያለብን እንጂ በእጅ ያለው ኒዕማ፣ አላህ የሰጠን ጸጋ፣ ኸይር ነገርን ከምትከጅለው አንጻር ልታብጠለጥለው አይገባም። ተራ ልታደርገው አይገባም። ቁል አልሐምዱሊላህ፣ ኸይር ነው አላህ የቀደረልኝ። አላህን ማመስገን አለብን። አላህ መውደድ አለብን። ወደ አላህ መመለስ አለብን። አላህ የቀደረልኝ ይሄ ነው። አልኸይሩ ፊማ ቁድር ይላሉ። ኸይር ነገር ማለት አላህ ለአንተ በቀደርልህ ነገር ነው። በምስትህ፣ ባገባት ምስትህ ኸይሩን አላህ አድርጎልሃል። እሷን በደንብ አድርገህ ያዝ። ባገባሽው ባል አላህ የቀደረልሽ ይህ ነው፣ ኸይር ነው። ጥሩ አድርጋችሁ ያዙ። በልጆች፣ በጎረቤት፣ በስራ ዘርፍ፣ ባለበት አካባቢ ሁሉ አላህ አሁን የቀደረው ለአንተ ይህን ነው። ይህን አልሐምዱሊላህ እያልክ የበለጠ ነው የተሻለውን አላህ መለመን ይቻላል። ነገር ግን አላህን በቀደረልህ ነገር የምትበሳጭ ከሆነ፣ የምታዝንበት ከሆነ፣ ለምን እንዴት መሆን የለበት የምትል ከሆነ ላ ተዱሩ ኢላ ነፍሰክ፣ ራስን እንጂ የምትጎዳው ማንንም የምትጎዳ የለም። إن يكن من عند الله يمضيه፣ ከአላህ ዘንድ የተቀደረን ነገር አላህ በራሱ ጊዜ ያስኬደዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እኛም የአላህን ቀደር ተቀብለን በቀደረልን ነገር ወደን ተስማምተን ኸይሩን ደግሞ የበለጠውን ኸይር ከአላህ በተረጋጋ መንፈስ ምን ከጅል ምን ለምን ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።